አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እየተከበራችሁና የተወደዳችሁ የሱባት ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ ሁለት የተለያዩ ዜናዎችን ብቻ ይዤ ቀርቤያለሁ። ወደ ዜናዎቻችን ከምንሄድ በፊት ለቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ ይሁኑ። እሺ፣ በቅድሚያም ዋና ዜናዎችን እናሰማችኋለን። ተቋርጦ የነበረው የህዳሴው ግድብ እንደገና እሁድ ዕለት ሲካሄድ ሱዳን ረቂቅ ሰነዱ ስትቀበል ግብጽ አልቀበላ ማለቷ ተነገረም። ትራምፕ ድምፅ አጭበርብሩልኝ ሲል የተለማመጡበት የስልክ ንግግር ይፋ ሆነ። እሺ፣ ዜናዎቹን በዝርዝር እናሰማችኋለን። ተቋርጦ የቆየው በታላቁ የህዳሴ ግድብ ዙሪያ የሚደረገው ስብሰባ እሁድ ዕለት ሲካሄድ ግብጽ በአፍሪካ ህብረት ሊቀመንበር የተሰየሙ ባለሙያዎችን ያቀረቡት ረቂቅ ሰነድም እንደማትቀበል ማስታወቋን የኢትዮጵያ የውሃ መስኖ ኢነርጂ ሚኒስቴር ገልጿል። የኢትዮና ሱዳን ግብጽ በአፍሪካ ህብረት አማካኝነት ሲካሄድ የቆየው የመረብ ውይይት በአንድ ወር ያህል ተቋርጦ ቆይቶ ሲጀመር በባለሙያዎች የቀረበው ረቂቅ ሰነድም ኢትዮጵያና ሱዳን በአዎንታዊ መልኩ እንደሚቀበሉት አሳውቀዋል። በሶስቱ ሀገራት መካከል መልሶ የተጀመረው ስብሰባን በደቡብ አፍሪካ የዓለም አቀፍ ግንኙነት ትብብርም ሚኒስትርና አፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢነት ተካሂዷል። እሁድ በተካሄደው ውይይትም ላይ የሶስቱ ሀገራት የውጭ ጉዳይና የውሃ ጉዳይ ሚኒስቴር የተሳተፉ ሲሆንም የህዳሴው ግድብ ድርድር በሚቀጥልበት ሁኔታ ላይ ምክክር ማድረጋቸውና የአፍሪካ ህብረት ሊቀመንበር የየስማቸው ባለሙያዎች ባቀረቡት ረቂቅ ሰነድ ላይ መወያየታቸው ተገልጿል። ሚኒስትሩ በኢትዮጵያ የቀረበው ሰነድም እንደምትቀበለውና በቀጣይ በሚካሄደው ድርድር ሰነዱ እንደ በግብዓት ለመጠቀም ፈቃደኛ መሆኗን እንዳሳወቀችው ጠቅሶ ሱዳንም ሰነዱን ለሂደቱ ጠቃሚ አድርጋ እንደምትመለከተው በመግለጹ ድርድሩ በመቀጠል ፍላጎት እንዳላትና ስታሳውቅም የግብጽ ወገን ሰነዱ ጨርሶ እንደማይቀበል ገልጧል። ሚኒስትሩ በመግለጫው ላይ እንዳሳወቀው የህዳሴው ግድብ ሙሌትና ዓመታዊ አስተዳደር የሚመለከተው ሰነድ ላይ የሚደረገው ድርድር በአብዛኛው መግባባት የተደረሰበት መሆኑን አስመልክቶ ወደፊት በአባይ ተፋሰስ ላይ ከሚገነቡ የውሃ ልማት ስራዎች ጋር የሚኖረው ቁርኝት ዋነኛ የልዩነት ሀሳብ ነው ሲሉ ገልጸዋል። የውሃ መስኖ ኢነርጂ ሚኒስትር ኢንጂነር ስለሺ በቀለ ዶክተር ውይይት ከጀመሩ በፊት በትዊተር ገጻቸው ላይ እንዳሰፈሩት ሶስቱ ሀገራት በታላቁ ህዳሴ ግድብ የመጀመሪያውን ደረጃ ውሃ ሙሌትን በዓመታዊ ስራ ሂደቱ የሚመለከተው ደንቦች እና መመሪያዎች ላይ ውይይት እንደሚደረግ ገለጻ አድርገዋል። ሚኒስትሩን ጨምሮ በአሁኑ ውይይት ላይ የሚደረገው የውሃ ሙሌት ውይይት ግድቡን ሙሉ በሙሉ በውሃ መሙላት የሚመለከት መሆኑን አብራርተዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍጆት የሌለው የኤሌክትሪክ ኃይል ማመንጫ በመሆኑ የሚደረስ ስምምነት ይህንን ከግምት ያስገባና የተሟላ የውሃ ስምምነትን ፍትሐዊ አጠቃቀም እንዲኖረው የኢትዮጵያ የምትፈልገው የጠቀሰው ሚኒስተሩ መግለጫው ስምምነቱ የኢትዮጵያ መጠቀም መብት የሚያቅብ እንደሚሆን አትፈቅድም ሲሉ ተናግረዋል። የሶስትዮሽ ውይይቱም የሀገሪቱ ባለሙያዎች በሚያደርጉት ውይይትም ስምምነቱ የደረሰባቸውና የልዩነት ሀሳብ በቀጣይ ሳምንት በሚካሄደው የሚኒስትሮች ስብሰባ ላይ እንደሚቀርቡና ውይይቱ እንደሚቀጥል ተነግረዋል። በድርድሩ ላይ በታዛቢነት የሚሳተፉ የአውሮፓ ህብረት የሶስቱ ሀገራት ውይይት መልሶ መጀመሩን በተመለከተ በቃል አቀባይ በኩልም በዋጣው መግለጫ ላይ ውይይቱ ግድቡን ስለመሙላትና ተያያዥ ጉዳዮች ላይ ወደ ስምምነት ለመድረስ እድል ይፈጥራል ሲሉ ተናግረዋል። 5 ቢሊዮን ዶላር በሚጠጋ ገንዘብ ላለፉት 10 ዓመታት በግንባታ ላይ የሚገኘው ታላቁ የህዳሴ ግድብ 78% ግንባታው ተጠናቋል። እሁድ ዕለት መልሶ ከተጀመረው ድርድር ቀደም ብሎ የግብጽ መንግስት ካይሮ የሚገኘው የኢትዮጵያ ዲፕሎማት ጠርቶ ባለፉት ማክሰኞ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት አስተያየት ላይ ማብራሪያ መጠየቁ ይታወሳል። የግብጽ የጉዳይ ሚኒስተርም እንዳስታወቀው የጉዳዩ ኢትዮጵያ chargé d'affaires ረቡዕ ዕለት በመጥራት ቃል አቀባይ ተናግረው በባለፈው ጉዳይ ላይ ማብራሪያ መጠየቁን ቢገልጽም ዝርዝሩ ነገር አልተጠቀሰም ነበረም። አህራም የተባለው የግብጽ ጋዜጣ ስለ ጉዳዩ እንዳለው ዲፕሎማሲያዊ ማብራሪያ እንደሚሰጡ የተጠሩ በቃል አቀባይ ጋዜጣዊ መግለጫ እውቅና በግብጽ ውስጣዊ ጉዳይ ላይ አስተያየት ሰጥተዋል በሚልም እንደሆነ አመልክቶ የተባለው አስተያየት ምን እንደሆነ ሳይገለጽ ማለፉ ተዘግቧል። የሀገሪቱ በኩል የተሰማው ቅሬታ ምናልባትም ግንባታ ወደ መጠናቀቁ የቀረበው ግብጽ ከፍተኛ ተቃውሞ ስጋት እያሰማችበት ካለው የታላቁ ህዳሴ ግድብ ጋር በተያያዘ ቃል አቀባይ በሰጠው አስተያየት ላይ ሊሆን እንደሚችል ተገምቶ ነበረ።
እስካሁን መቋጫ ያላገኘው የኢትዮ ሱዳንና ግብጽ መካከል ለወራት ሲካሄድ የቆየው ግድቡን የተመለከተው ድርድር ተቋርጦ ቆይቶ በቅርቡ ይጀምራል ተብሎ ይጠበቅ ነበረ። ለዓመታት በግንባታ ላይ የሚገኘው የአፍሪካ ግዙፍ የኤሌክትሪክ ኃይል ማመንጫ ታላቁ የህዳሴ ግድብ የውሃ ሙሌት ከመጀመሩ በፊት ከስምምነቱ መደረሱ አለበት የሚሉ ሁለቱ ሀገራት ግፊት ቢያደርጉም ኢትዮጵያ ባለፉት የክረምት ወር መጀመሪያ ደረጃ የውሃ ሙሌቱን ማከናወኗ ይታወሳል። አብዛኛው የግንባታ ስራዎች የተጠናቀቀ የሚገኘው ግድቡ በከፊል ኃይል ማመንጫ ስራዎች ከወራት በኋላ ይጀምራል ተብሎ ይጠበቃል። ግብፁ ከአባይ ወንዝ ላይ በማግኘው የውሃ መጠን ላይ መቀነስ ያስከትላል የሚል ጥያቄ በምታስነሳበት ግድብ ዙሪያ አዲስ አበባና ካርቱም፣ ካይሮና ዋሽንግተን ውስጥ ተከታታይ ድርድሮች በቢካሄዱም እስካሁን መቋጫ የሚሆን ስምምነት ላይ አልተደረሰም። በተለይም የአሜሪካ አሸማጋይ ዋሽንግተን ላይ ሲካሄድ የነበረው ድርድር አንዳችም ድምዳሜ ላይ ይደርሳል ተብሎ የሚጠበቅ ቢሆንም በመጨረሻ ላይ ኢትዮጵያ ጥቅሜን የማያስጠብቅ አይደለም በማለቷ ራሷን ከስምምነት ውጭ ማድረጓ ይታወሳል። የመጨረሻና የውጭ ዜና። ዶናልድ ትራምፕ ድምፅ አጭበረብሩልኝ ሲሉ የተለማመጡበት የስልክ ንግግር ይፋ ሆነ። ትራምፕ ስልክ እንደደወሉ ጆ ባይደን እንዳሸንፈው ትንሽ ድምፅ እንዴትም ብላችሁ አሟሉልኝ ያሉት የግዛቱ አስመራጮች ይለምኑና እንደነበረ ዋሽንግተን ፖስት አጋለጠው። ተሰናባቹ ፕሬዝዳንት ትራምፕ በባለፈው ፕሬዝዳንታዊ ምርጫ ጆ ባይደን እንዳሸነፈ ድምፅ ከየትም ብላችሁ ፈልጉ እያሉ ከመደወለባቸው የግዛት የምርጫ ኃላፊዎች አንዱ ጆርጂያ ግዛት ምርጫ አስፈጻሚ ብራድ ራፍንስበርገር ነበረ። ዋሽንግተን ፖስት ይፋ ባደረገው የስልክ ቅጂ ንግግር ትራምፕ ለብራድ እባክህ 11,780 ድምፅ ከየትም ብለህ ፈልግ እያሉ ሲለምኑ እንደነበረ ያጋልጣል። ብራድ በበኩላቸው የጆርጂያ ግዛት ቆጠራ በትክክል ተቆጥሮ መጠናቀቁ ለትራምፕ ሲናገሩ ይሰማል። ሆኖም ትራምፕ ሰውየውን በማባበል በማግባባትና ትንሽ የተጭበረበረ ድምጾች ካገኘ እሳቸው አሸናፊ እንደሚሆን በማስረዳት እንደምንም ተባባሪ እንደሚሆን ሲያበረታታው ይሰማል። ሚኒስትሩ ብራድን በማግባባቱ የስልክ ንግግር ውስጥ ትራምፕ እንዲህ ሲሉ ይሰማል። እንደምንም ብለህ ድምፅ ቆጠራውን ስህተት ሰርተናል ብትልልኝ እኔ በቀላሉ አሸናፊ ያደርገኛል ያሉት ብትልም ምንድነው ችግሩ? ሚኒስትሩ ብራድ በበኩላቸው የተከበሩ ፕሬዝዳንት ቆጠራቸው ስህተት ነው ብለው የያዙት መረጃ ስህተት መሆኑ ችግሩ ነው ብለው ይመልሳሉ። ትራምፕ ምርጫ ኃላፊውን ማባበሻቸውና አልቀበልም ሲሏቸው ቁጣ ብለው ምርጫ ሲጭበረበር እያየን ዝም ማለት ወንጀል እንደሆነ አታውቅም? ይህ አንተም ሆነ ጠባቂ ብዙ ችግር ውስጥ የሚከተት መሆኑን እያሉ ለማስፈራራት ሞክረዋል። ትራምፕ የጆርጂያ ግዛት ምርጫ አስፈጻሚ ለማግባባት የሞከሩት 11,780 ድምፅ ቢያገኙ አሸናፊ ሊያደርጋቸው ይችል እንደነበረም ስለተረዱ ነው። ትራምፕ ለተለማመጡት የመራጭ ድምፅ ቢያገኙ በጆርጂያ ግዛት 2,473,634 ድምፅ በማግኘት አሸናፊ ያደርጋቸው ነበር። ጆ ባይደን ያገኙትም ድምፅ 2,473,630 ስለነበረ በትንሹ ድምፅ ልዩነት ግዛቲቱን ማሸነፍ ነበር የትራምፕ ግብ። ጆ ባይደን ጆርጂያ ግዛት ማሸነፋቸው አይዘነጋም። ጆርጂያ ትራምፕ ያሸነፈበት ተብሎ የሚጠበቀው ግዛት ስለነበረ ዶናልድ ትራምፕ በዚህ ግዛትም ከፍተኛ ማሸነፍ ፍላጎት ነበራቸው። አሁን 50ዎቹም ግዛቶች ማን አሸናፊ እንደሆነ የሚያረጋግጥ ሰርቲፊኬት ያተሙ ሲሆንም ዶናልድ ትራምፕ ግን ውጤቱን ለማስቀልበስ ቢያንስ 60 የሚሆኑ ክስ ፋይሎችን ከፍተው ነበር። የአሜሪካው ፍርድ ቤት 60ውን ክስ በተለያዩ ግዛቶች ውድቅ አድርጎታል። ነገር ግን በነገ በስቲያ በጆርጂያን 6 ኮንግረስ ስብሰባ የምርጫ ውጤት በይፋ ያጸድቃል ተብሎ ይጠበቃል። ከዚያም በኋላ በ January 20 ጆ ባይደን ቃለ መሐላ ፈጽመው ወደ ነጩ ቤተ መንግስት ይገባሉ። በጆርጂያ ግዛት ሁሉ የሴኔተር ወኪሎች ምርጫ ከሰሞኑ ይረጋል። ውጤቱ የላይኛው ምክር ቤት ለመቆጣጠር እጅግ ወሳኝ ይሆናል። ለምሳሌ በምርጫው ዴሞክራሲ ቢያሸንፍ በሴኔቱ በሪፐብሊካን የዴሞክራሲ ቁጥር አቻ ይሆናሉ። ይህ ማለት ምክር ቤቱን የሚመሩት ምክትል ፕሬዝዳንት የሚሆኑት ካማላ ሃሪስ ስለሚሆኑ እርሳቸው በሚሰጡት አይነት ድምፅም የዴሞክራሲ ፍላጎት ተፈጻሚ ይሆናል ይቻላል። የታችኛው ምክር ቤት ግን አሁንም በዴሞክራሲ ወኪሎቻቸው የበላይነት የተያዘ ነው። ናንሲ ፔሎሲም በድጋሚ ለሌላው 4 ዓመት የታችኛው ምክር ቤት አፈ ጉባኤ ሆነው በድጋሚ ተመርጠዋል። ውድ ተመልካቾቻችን፣ የዛሬን ሁለት አርዕስተ ዜናዎች ይሄንን ይመስል ነበር።
በምሽቱ በሌላ ዜና እስከምንገናኝ ሰላም ቆዩ እያልን አሁንም ለቻናላችን በድጋሚ አዲስ ሆናችሁ ቤተሰብ ለመሆን ከፈለጋችሁ subscribe የሚለውን ቃል በመናገር አንድ ጊዜ የደወል ምልክቱን በመናገር ወይም በመንካት ቤተሰብ መሆን ይችላሉ። የዛሬውን ጨረስ። ሰላም ሁኑ።